ሰላም ሰላም ቅዱሳን እንደምናላችሁ፣ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ዛሬ ደግሞ ሰሞኑን ስንማር የነበረውን ተከታታይ ትምህርት የሚቀጥለውን ክፍል ይዤላችሁ መጥቻለሁ። እንግዲህ የእግዚአብሔር መንግስት ወንጌልና የእግዚአብሔር ጸጋ ወንጌል መሰረታዊ ልዩነታቸው ምን እንደሆነ በስፋት ትምህርት ጀምረናል። የእግዚአብሔር መንግስት ወንጌልን ነበር በስፋት ስንማር የነበረው። እንግዲህ እግዚአብሔር አምላክ በነቢያቱ መጽሐፍ፣ በሕጉ መጽሐፍ እና በመዝሙራት መጽሐፍ የተጻፈውን ወይም ደግሞ አስቀድሞ ተስፋ የገባውን ቃል ሊፈጽም ኢየሱስ ክርስቶስን የዘመኑ ፍጻሜ በደረሰ ጊዜ ወደ እስራኤል እንደላከው እሱን ተመልክተናል። ምንም እንኳን ወደ እስራኤላውያኖች ቢመጣም እነርሱ ግን እንዳልተቀበሉት፣ ሊያምኑበት እንዳልቻሉ፣ እንዲሁም ደግሞ ኢየሱስ ክርስቶስ በሁለት አይነት መንገድ ወደ ለእስራኤላውያኖች እንደሚገለጥ፣ ያንን ተስፋ ፍጻሜ ሊሰጥ ኢየሱስ ክርስቶስ ወደ ገዛ ወገኖቹ እንደመጣ መጽሐፍ ቅዱስ ይናገራል። ነገር ግን እነሱ አልተቀበሉትም። ኢየሱስ ክርስቶስ በነቢያቱ መጽሐፍ፣ በብሉይ ኪዳን መጽሐፍና በመዝሙራት መጽሐፍ የተጻፈውን የተስፋ ቃል ሊፈጽም መጣ። እስራኤላውያኖች ግን አልተቀበሉትም። ሊቀበሉት ያልቻሉበትን ምክንያትም ደግሞ ባለፈው ሳምንት ተምረናል። እሱም ደግሞ ምንድን ነው? በማቴዎስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 1 ላይ ኢየሱስ ክርስቶስን የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይለዋል። ኢየሱስን የአብርሃም ልጅና የዳዊት ልጅ አድርጎ ያስቀምጠዋል። ስለዚህ ምን ማለት ነው? የዳዊት ልጅ ማለት ንጉሥ ነው። የአብርሃም ልጅ ማለት ደግሞ መስዋዕት ነው። ስለዚህ በሁለቱ አይነት መልክና መንገድ ነው ኢየሱስ ክርስቶስ ወደ እስራኤላውያኖች ወይም ለእስራኤላውያኖች የሚገለጠው ማለት ነው። ስለዚህ እነሱ ታውቃላችሁ በጊዜው ለአብርሃም የተነገረለት ተስፋ፣ ለዳዊት ደግሞ የተሰጠውን ተስፋ፣ ያቺ ትመጣ ዘንድ የሚጠባበቋትን መንግስት ነበር የሚጠብቁት በጊዜው። ነገር ግን ኢየሱስ ክርስቶስ በስጋ ሲመጣ አስቀድሞ እንደ ዳዊት ልጅ ከመምጣቱ በፊት፣ እንደ ዳዊት ልጅ መጥቶ መንግስትን ከመመለሱ በፊት፣ ለእስራኤል ወደ ተሰጠው ተስፋ እስራኤልን ከማስገባቱ በፊት እንደ አብርሃም ልጅ እንደ ይስሐቅ መጥቶ የእስራኤልን ኃጢአት የሕዝቡን ኃጢአት ሊያስወግድ መስዋዕት ሊሆን ይገባዋል። ስለዚህ ጌታ ኢየሱስ ክርስቶስ በስጋ ሲመጣ እንደ አብርሃም ልጅ ሆኖ ተገለጠ። እነሱም ወቅትንና ጊዜን ያለማወቅ ችግር ስለነበረባቸው እንግዲህ እንደ ዳዊት ልጅ ብቻ ስለጠበቁት እንደ አብርሃም ልጅ ሆኖ በመጣ ጊዜ ተሰናከሉበት ማለት ነው። ምክንያቱም በብዙ ሰዎች አእምሮ ውስጥ ያለው ምንድነው? ኢየሱስ ክርስቶስ መጥቶ የዳዊትን ተስፋ ይፈጽማል ነው፣ የእስራኤልን ተስፋ ይፈጽማል ነው። በማርቆስ ወንጌል መጽሐፍ ምዕራፍ 11 ቁጥር 10 ላይ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት ይላሉ። ስለዚህ የምትመጣ መንግስት ተስፋ እንደሚያደርጉ በዚህ ታውቃላችሁ። ስለዚህ ጌታ ኢየሱስ ክርስቶስ መሲህ ከሆነ መንግስትን ይዞ ሊመጣ ግድ ነው ብለው ነው የሚያስቡት። አያችሁ፣ ምክንያቱም ዘካርያስም ሲናገር በሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 67 ላይ ለአባታችን ለአብርሃም የማለውን መሐላ ቅዱስንም ኪዳን አሰበ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ያለ ፍርሃት እንድናገለግለው ሰጠን ይላል። ስለዚህ አያችሁ መሲሁ ሲመጣ ከጠላቶቻቸው እንደሚያድናቸው ነው ተስፋ የሚያደርጉት ማለት ነው። ከጠላት ያድነናል ብለው እነሱ ተስፋ ያደርጉታል ማለት ነው። እንዲሁም ደግሞ በተጨማሪ በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 25 ላይ አረጋዊ ስምዖን ራሱ የመሲሁን መቀባትና የእስራኤልን መጽናናት አያይዞ ነበር ሲጠባበቅ የነበረው። የእስራኤልን መጽናናት ይጠባበቃል። የእስራኤል መጽናናት ደግሞ ከመሲሁ መምጣት ጋር የተያያዘ ስለሆነ በጌታ የተቀባውን ሳያይ እንዳይሞት በመንፈስ ተረድቶ ነበር። የእስራኤልን መጽናናት ይጠባበቅ ነበር ይላል። ስለዚህ መሲሁ ሲመጣ ለእስራኤል ምን ያደርጋል? መጽናናትን ይሰጣል ማለት ነው። በሌላም ስፍራ ሉቃስ 24 ቁጥር 21 ላይ የኤማሁስ መንገደኞች ምንድን ነው ያሉት? ጌታ ኢየሱስ ክርስቶስ ወደ እነርሱ ቀርቦ ጥያቄን በሚጠይቃቸው ጊዜ ምንድነው በመንገድ እየጠወለጋችሁ ስለምንድን ነው የምታወሩት ብሎ በጠየቃቸው ጊዜ ስለ መሲሁ ተስፋ አድርገውት ስለነበረ ኢየሱስ ስለተባለ አንድ ሰውና እሱ ከመሞቱ በፊት እንግዲህ እስራኤልን ይቤዥ ዘንድ ተስፋ ያደረግነው እሱ ነበረ። ነገር ግን ያ ተስፋችን ፍጻሜ ሳይሰጠው ለዛ ተስፋችን ፍጻሜ ሳይሰጠው ይሄው ከሞተ ዛሬ ሶስተኛ ቀኑ ነው አሉ። ስለዚህ እያችሁ እነሱም ሲጠባበቁ የነበሩት ነገር አለ። መሲሁ ሲመጣ እስራኤልን ይቤዣል፣ ያጽናናናል፣ ያሳርፈናል የሚል ተስፋ ነበራቸው ማለት ነው። እንዲያውም በዋናነት ደግሞ በጣም የሚገርመው ሐሳብ ያለው ማቴዎስ ወንጌል መጽሐፍ ምዕራፍ 11 ቁጥር 3 ላይ ያለ አንድ ሐሳብ አለ። ዮሐንስ እንግዲህ ታውቃላችሁ ኢየሱስ ክርስቶስ ሲመጣ በዮርዳኖስ ወንዝ እያጠመቀ ኢየሱስን ሲያየው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሮለታል አይደል? ከመሰከረለት በኋላ እንግዲህ በመጽሐፍ እንደምንመለከተው ማርቆስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14 ላይ ዮሐንስ አልፎ ከተሰጠ በኋላ ነው ኢየሱስ አገልግሎት የጀመረው ማለት ነው። እንግዲህ ዮሐንስ አልፎ ከተሰጠ በኋላ በዚህ በማቴዎስ ወንጌል መጽሐፍ ምዕራፍ 11 ቁጥር 3 ላይ ዮሐንስ ከታሰረ በኋላ አንድ ተስፋ ነበረው። ያው መሲህ ከሆነ እስራኤልን የሚቤዠው በትንቢት የተጻፈለት እሱ ከሆነ ነፃ ያወጣኛል የሚል ተስፋ ነበረው። ከዛ ከእስር ቤት እንደማይወጣ ባወቀ ጊዜ ወይም ደግሞ ተስፋ እየቆረጠ ባለበት ሰዓት ነው እንግዲህ ትመጣለህ የተባልከው አንተ ነህስ ወይስ ሌላ እንጠብቃለን? ለምን አንተ ከሆንክ መሲሁ እኔ እስር ቤት ምን አደርጋለሁ ነው። ምክንያቱም እሱ ራሱ አስተዋውቆታል፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መሲህነቱን ያውቃል። ነገር ግን ይህንን በመንፈስ ይናገር እንጂ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሚለውን ቃል መንፈስ ቅዱስ ያናግረው እንጂ እሱም እንደ አንድ እስራኤላዊ እንደ አንድ ዕብራዊ እሱም ምንድን የሚጠባበቅ ነው? ተስፋን የሚጠባበቅ ነው። ነፃ መውጣትን የሚጠባበቅ ነው። አርነትን የሚጠባበቅ ሰው ነው ማለት ነው። ስለዚህ ትመጣለህ የተባልከው አንተ ነህ ወይስ ሌላ እንጠብቅ? አያችሁ። ስለዚህ የሚመጣና ይመጣል የተባለለት ሰው ነበር ማለት ነው። እሱ ማን ነው? ክርስቶስ። ስለዚህ ኢየሱስን ክርስቶስ ነው ብለው ለመቀበል ትንሽ የተቸገሩት ለምንድን ነው? ኢየሱስ ሲመጣ እነሱ እንደሚጠብቁት እንደ ዳዊት ልጅ ሆኖ ነፃ የሚያወጣ፣ የሚቤዥ፣ የሚያሳርፍ፣ የሚያድን ሆኖ አልመጣም። የመጣው እንደ አንድ ምስኪን ሰው እንደ አብርሃም ልጅ እንደ ይስሐቅ የሚቃጠልበትን የሚሰዋበትን ነገር ይዞ ወደ ተራራ እንደተጓዘ ሁሉ ኢየሱስም ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ አፉን ያልከፈተ ምስኪን ሰው ሆኖ ነበረ በመካከላቸው ሲመላለስ የነበረው። የመጣውም ደግሞ በእስራኤል ላይ ሊነግስ ሳይሆን የእስራኤልን ኃጢአት ሊያስወግድ ብለናል። ምክንያቱም እርሱም ሕዝቡን ከኃጢአታቸው ያድናቸዋል ተብሎ ተጽፎለታል። ስሙ ኢየሱስ ትይዋለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ብሎ ለማርያም ነግሯታል መልአኩ ገብርኤል ማለት ነው። ስለዚህ አያችሁ እስራኤላውያኖች ሲጠባበቁ የነበሩት መሲህ ሲጠባበቁት በነበሩበት መንገድ አልመጣላቸውም። እንደ ዳዊት ልጅ ጠበቁት፣ እሱ ግን እንደ አብርሃም ልጅ ሆኖ መጣ ማለት ነው። እንደ አብርሃም ልጅ ሆኖ መጥቶ እንግዲህ የዳዊትን ተስፋ አይፈጽምላቸውም። እነሱ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት ብለው የምትመጣ መንግስት ይጠባበቃሉ። ለዛም ነው በሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 6 ላይ እነሆ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ሲጠይቁት እንመለከታለን። ስለዚህ ይሄ መንግስት ለእስራኤል ሲጠባበቁት ያሉት ትልቅ ጉዳይ ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ ነው የእግዚአብሔር መንግስት ወንጌል ማለት እነሆ መንግስተ ሰማያት ቀርባለችና ንስሐ ግቡ እያሉ ለእስራኤላውያኖች ሲሰብኩ ሐዋርያቱ ምን ማለት ነው? እስራኤል መጽናናቷ ሊፈጸም ነው። የምትጠባበቀው የዳዊት መንግስት፣ የምትጠባበቀው የእግዚአብሔር መንግስት ሊገለጥ ነው የሚል ነበረ ስብከቱ። የሚጠባበቁት የእግዚአብሔር መንግስት ሊገለጥ ነው የሚል ነበር ስብከቱ። ምክንያቱም ኢየሱስ መንግስትን ይዞ ስላልመጣ መንግስተ ሰማያት ቀርባለችና ንስሐ ግቡ ተብሎ ነው የሚሰበክላቸው። መንግስተ ሰማያትን ይዞ መጥቶ ቢሆን ኖሮ መንግስተ ሰማያት መጥታለች ነው አይደለ? ነገር ግን መንግስተ ሰማያት ከመምጣቷ በፊት እነሱም ምን ሊያደርጉ ይገባል? ንስሐ ሊገቡ ይገባል። መንግስተ ሰማያት የምትመጣው ከእስራኤል ንስሐ መግባት ጋር ከእስራኤል መመለስ ጋር ተያይዞ ነው ማለት ነው። ለዛም ነው እነሱ አንድ ነገር ያውቃሉ። እቺ የሚጠብቋት በጌታ ስም የምትመጣው የዳዊት መንግስት የእግዚአብሔር መንግስት እንደሆነች ያውቃሉ። ማርቆስ ወንጌል 11 ቁጥር 10 ላይ በጌታ ስም የምትመጣው የአባታችን የዳዊት መንግስት ብለው ከእንደገና ደግሞ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም መቅረቡ እንደሆነ ባዩ ጊዜ የእግዚአብሔር መንግስት ፈጥና ልትገለጥ መሰላቸው ይላል። አያችሁ። ስለዚህ ፈጥና የምትገለጠው የእግዚአብሔር መንግስት እሷ በጌታ ስም የምትመጣው የአባታቸው የዳዊት መንግስት ነች። ስለዚህ እቺ መንግስት ቀርባለችና ንስሐ ግቡ ነው። ከነሱ ንስሐ መግባት ጋር ተያይዞ ነው እቺ መንግስት ልትገለጥ የምትችለው ለእስራኤል። አስቀድሞም የእግዚአብሔር መንግስት ነበር የሚያስተዳድራቸው፣ ንጉሳቸው እግዚአብሔር ነበረ። ነገር ግን በራሳቸው ፈቃድ እንደ አህዛብ ሳሙኤልን ንጉስን አንግስልን ላሉ ምድራዊ ንጉስ ነገሰላቸው ሳኦል። ከሳኦል በኋላ ዳዊት መጣላቸው። ከዳዊት ወገብ እንግዲህ ተስፋ የሰጠው መንግስት አለ። እሱ ለዘላለም የሚነግስ ለመንግስቱ መጨረሻ ለዙፋኑ መጨረሻ የሌለው ንጉስ እንደሚመጣ ነግሯቸዋል። በዚህ ቃል መሰረት ነው እንግዲህ መሲሁ ሲመጣ እችን መንግስት የሚጠባበቁበት ምክንያቱ ማለት ነው። እንዲያውም ማቴዎስ ወንጌል መጽሐፍ ምዕራፍ 6 ከቁጥር 10 ጀምሮ ስታነቡት እንግዲህ ዮሐንስ ለደቀ መዛሙርቱ ጸሎትን እንዳስተማራቸው ለእኛም ጸሎትን አስተምረን ብለው በጠየቁት ጊዜ ምንድን ነው የመለሰላቸው? ስትጸልዩ እንዲህ በሉ አለ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብላችሁ ጸልዩ አለ። አያችሁ፣ መንግስትህ ትምጣ፣ እስራኤልን የምትቤዠው መንግስት፣ እስራኤልን የምታጽናናው መንግስት፣ እስራኤልን የምታድነው መንግስት፣ ሕዝብ እስራኤል ተስፋ የሚያደርገው መንግስት በዳንኤል መጽሐፍ ምዕራፍ 9 ቁጥር 20 ጀምሮ 70 ሱባኤ የቀጠርክለት ትመጣለች ይመጣል ብለህ 70 ሱባኤ የቀጠርክለት መንግስት ትምጣ ብለው ነው የሚጸልዩት። ዳንኤል እኮ አለ ስለ ቅድስት ከተማ ስም ስለተጠራባት ከተማ አትዘግይ እባክህ፣ ስለ ሕዝቤና ስለ እኔ ኃጢአት ስለ እስራኤል ኃጢአት ንስሐ እገባለሁ ሲል እኮ ነው አይደል? እንግዲህ መልአኩ ገብርኤል መጥቶ ምን አለው? ለሕዝብ ለእስራኤል እና ለቅድስቲቱ ከተማ መጽናናት 70 ሱባኤ ተቀጥሯል። ኃጢአት ይፈጸም ዘንድ በደልን ያስተሰርይ ዘንድ የዘላለምንም ጽድቅ ያገባ ዘንድ ቅድስተ ቅዱሳኑንም ይቀባ ዘንድ በሕዝብህ በእስራኤል ላይ በቅድስቲቱም ከተማ ላይ 70 ሱባኤ ተቀጥሯል አለ። አሁን መሲሁ የመጣበት ደግሞ 69ኛው ሱባኤ ላይ ነው። 69ኛው ሱባኤ ላይ መሲሁ ይገደላል ብሎታል። እዛው ጋር ዳንኤልን ምልክት ሰጥቶታል። ስለዚህ አሁን ኢየሱስ መጥቶ የሚገደልበት ሰዓት ማለት 69ኛው ሱባኤ ማለት ነው። ከኢየሱስ መሞት በኋላ ለእስራኤል መጽናናት ወይም የእስራኤል መንግስት ልትመለስ አንድ ሱባኤ ይቀራል ማለት ነው። ይህንን በዳንኤል መጽሐፍ ምዕራፍ 9 ቁጥር 20 ጀምሮ እስከ 27 ድረስ ስታነቡት በጣም በግልጽ የተቀመጠ የእግዚአብሔር ቃል። ስለዚህ አያችሁ እችን መንግስት ይጠባበቃሉ። እቺ መንግስት የምትመጣው ግን በመሲሁ በማመን ኢየሱስ እርሱ ክርስቶስ ነው ብለው የእግዚአብሔር ልጅ ክርስቶስ ነው ብሎ በማመን ንስሐ የሚገቡ ከሆነ ነው ኢየሱስ ክርስቶስ ምን ይዞ የሚመለሰው? መንግስትን ይዞ የሚመጣው ማለት ነው። በነገራችን ላይ ኢየሱስ ክርስቶስ በመካከላቸው ሲመላለስ መንግስትን ይዞ እንዳልመጣ ነግሯቸዋል። ነገር ግን መንግስትን ይዞ እንደሚመጣ ደግሞ ነግሯቸዋል። ወደ ኢየሩሳሌም መቅረቡ እንደሆነ ባዩ ጊዜ የእስራኤል መንግስት ፈጥና ልትገለጥ ስለመሰላቸው ይህን ምሳሌ መሰለላቸው። አንድ መኮንን አለ ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ አላቸው። መንግስትን ይዞ በተመለሰ ጊዜ ግን ብሎ ስለ ራሱ መንግስትን ይዞ አልመጣም፣ ነገር ግን መንግስትን ይዞ ሊመለስ ወደ ሩቅ አገር ይሄዳል አላቸው። እንግዲህ ኢየሱስ ክርስቶስ ከሞተ በኋላ ከተነሳ በኋላ ወደ አባቱ ሄዷል አይደለ? ወደ አባቱ ከሄደ በኋላ ከዚህ በፊት ይጠባበቁት በነበረበት መልክ ይገለጥላቸዋል። እንደ ዳዊት ልጅ ንጉሥ ሆኖ ነፃ አውጪ ሆኖ አዳኝ ሆኖ የሚቤዣቸው የዳዊት ልጅ ንጉሥ ሆኖ ይመጣል ማለት ነው። ስለዚህ ይሄ እንዲሆን ኢየሱስ ክርስቶስ ምን ሊሆን ይገባል? ሊሞት ይገባል። ከዛስ ከሞተ በኋላ ሊነሳ፣ ከተነሳ በኋላ ሊሄድ ግድ ነው። ከሄደ በኋላ ግን ምን ይዞ ይመለሳል? መንግስትን ይዞ በተመለሰ ጊዜ ግን ይላቸዋል። አያችሁ። ስለዚህ ለዚህም እኮ ነው በዚህ ወራት ለእስራኤል መንግስትን ትመልሳለህን ሲሉት በሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 6 ላይ አልመልስም አላለም ያላቸው፣ ወይም ተሳስታችኋል እኮ ይሄ ማለት ይሄ ነው አይደለም ያላቸው። አብ በገዛ ዘመኑ በገዛ ወራቱ ሊያደርግ ያሰበውን ማወቅ ለእናንተ አልተሰጣችሁም ነው የተባሉት እንጂ ተሳስታችኋል፣ የምትመጣ መንግስት የለችም አላላቸው። ነገር ግን አብ በገዛ ዘመኑና በገዛ ወራቱ ይህንን ነገር እንደሚያደርግ ሊያደርግም እንዳሰበ ነው እንደውም ያመለከተው። ሊያደርግ ያሰበውን በገዛ ጊዜው ሊያደርግ ያሰበውን ማወቅ ለእናንተ አልተሰጣችሁም ነው የተባሉት። ስለዚህ የእስራኤል መንግስት ገና የሚመለስበት ዘመን አለ። ግን ለምንድን ነው በጊዜው የእስራኤል መንግስት ያልተመለሰው? መንግስቱ ያልተመለሰላት፣ ንጉሳቸው ያልነገሰባቸው ለምንድን ነው ሲባል አንድ በጣም ቁልፍ ነገር አለ። የሐዋርያት ሥራ መጽሐፍ ምዕራፍ 3 ቁጥር 20 ላይ ጴጥሮስ የሚሰብክላቸው ስብከት አለ። እንግዲህ ከጌታ ከኢየሱስ ክርስቶስ መመለስ ጋር ተያይዞ ጌታ ኢየሱስ ክርስቶስ እንግዲህ ሄዷል፣ መንግስትን ይዞ ደግሞ ይመጣል። መንግስትን ይዞ እንዲመለስና እንዲመጣ ግን አንድ በጣም ቁልፍ የሆነ ነገር አለ። ለእስራኤላውያን ሲሰበክ እንዲህ ብሎ ጴጥሮስ ይናገራቸዋል። ከጌታ ፊት ወይም ደግሞ ከፊታችሁ የመጽናናት ዘመን እንድትመጣላችሁ ለእናንተም የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ንስሐ ግቡ። አያችሁ፣ አሁን ኢየሱስ መንግስትን ይዞ ሊመለስ አንድ ሰው ወደ ሩቅ አገር ሄደ ብሎ ስለ ራሱ ተናግሯል። ኢየሱስ ሄዷል ወደ ሰማይ። ከሄደ በኋላ ጴጥሮስ ከፊታችሁ የመጽናናት ዘመን እንድትመጣላችሁ ለእናንተም የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ንስሐ ግቡ። አሁን ኢየሱስ ክርስቶስ እንዲመጣ ተመልሶ መንግስትን ይዞ እንዲመጣ እስራኤል ምን ማድረግ አለባት? ንስሐ መግባት አለባት። መጀመሪያ መንግስተ ሰማያት ቀርባለችና ንስሐ ግቡ ነው የተባሉት። መንግስተ ሰማያት የምትመጣው ከነሱ ንስሐ መግባት ጋር ተያይዞ ነው። እነሱ ንስሐ ካልገቡ መንግስተ ሰማያት አትመጣም፣ አትገለጥም የነሱ መንግስት። መቼ ተመልሰው?
መቼ ወደ እግዚአብሔር ተመልሰው ነው መንግስቱ የሚመለስላቸው? በብሉይ ኪዳንም ካያችሁ እኮ እግዚአብሔር እስራኤልን አሳልፎ ይሰጣቸዋል ለአሕዛብ። ወደ ልባቸው ሲመለሱ ሲጸጸቱ እንደገና ንጉሥ ያስነሳላቸዋል፣ መስፍን ያስነሳላቸውና ከአሕዛብ መካከል ደግሞ ያድናቸዋል። አሁን ኢየሱስ ክርስቶስ እውነተኛ መስፍንና እውነተኛ ንጉሥ ሆኖ እንዲመጣላቸው እስራኤል መጸጸት አለባቸው፣ ንስሐ መግባት አለባቸው። አስቀድሞም እኮ ጌታ ኢየሱስ ክርስቶስ በመካከላቸው 3 ዓመት ተኩል ሙሉ ተመላልሷል። በሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 6 ላይ እኮ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው አለ። ፍሬም ሊፈልግባት 3 ዓመት ተመላለሰ፣ ግን ምንም ፍሬ አላገኘባትም። ይቺ በለስ ስለምን መሬቱን ታጎሳቁላለች? 3 ዓመት ሙሉ ተመላለስኩባት፣ ፍሬ ልታፈራ አልቻለችም። ስለዚህ ቁረጣት፣ ስለምን መሬቱን ታጎሳቁላለች ባለው ጊዜ አይ በዚህ ዓመት ብታፈራ መልካም ነው፣ ባታፈራ ግን ወደፊት ትቆርጣታለህ ብሎ ስለ እስራኤል እኮ የሚናገርበት ክፍል አለ። ሉቃስ ወንጌል 13 ቁጥር 6 ላይ በዚህ ዓመት ብታፈራ መልካም ነው፣ ባታፈራ ግን ወደፊት ምን ትላታለህ? ትቆርጣታለህ። ይቺ የወይን ቦታ ማን እንደሆነች ለማወቅ ከፈለጋችሁ ደግሞ የኢሳይያስ መጽሐፍ ምዕራፍ 5 ቁጥር 7 ላይ ሄዳችሁ ስታነቡት የሰራዊት ጌታ የልዑል እግዚአብሔር የወይን ቦታ እሷ የእስራኤል ቤት ነች ይላል። የሰራዊት ጌታ የልዑል እግዚአብሔር የወይን ስፍራ እሷ የእስራኤል ቤት ነች። ስለዚህ ጌታ ኢየሱስ ክርስቶስ 3 ዓመት ሙሉ በመካከሏ ሲመላለስ እግዚአብሔር ከእስራኤል ምንም ፍሬ አላገኘም። ፍሬ ልታፈራ አልቻለችም። አያችሁ። ስለዚህ ንስሐ መግባት ማለት መሲሁን መቀበል እኮ ነው። መሲሁን እንደ አብርሃም ልጅ እንደ ይስሐቅ እውነተኛ የእግዚአብሔር በግ እንደሆነ፣ የዓለምን ኃጢአት ሊያስወግድ የመጣ ከኃጢአት የነጻ በግ እንደሆነ እሱን አምነው መቀበል አለባቸው። ስለዚህ እንዴት ነው ግን የሚቀበሉት? እንደ ዳዊት ልጅ ወደፊት ይመጣል ብለው ነው እንጂ አሁን አይደለም። እንደ ዳዊት ልጅ የሚገለጥበት በጊዜው ሊቀበሉት የሚገባው ይህ የእግዚአብሔር በግ እንደሆነ ነው። መሲህ እንደሆነ ቢያምኑ መሲሁ ደግሞ በብሉይ ኪዳን መጽሐፍት እንግዲህ በሕጉ ውስጥም ስናይ በእነኛ ሁሉ የሚሰዉት መስዋዕቶች የመሲሁ ጥላ ናቸው። መሲሁ እንደሚታረድ፣ መሲሁ እንደሚሰዋ የሚናገሩ ናቸው። የበጎቹ ደም የሕዝቡን ኃጢአት ሲከድን እንዲሁ የኢየሱስ ክርስቶስ ደም ደግሞ የሕዝቡን ኃጢአት እንደሚያስወግድ የሚናገር በጥላ ውስጥ ያለ አገልግሎት ነው። እንዲሁም ደግሞ በዋናነት በኢሳይያስ መጽሐፍ ምዕራፍ 63 ቁጥር 1 ጀምሮ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ እያለ የሚናገር ስለ ኢየሱስ ክርስቶስ መታረድ መሰዋት የሚናገር ደግሞ የትንቢት መጽሐፍ አለ። ስለዚህ መሲሁን ሲያምኑ በዚህ ትንቢት መጽሐፍ መሰረት መሲሁ በመጀመሪያ የሚሰዋ የሚታረድ በግ ነው ማለት ነው። የእስራኤልን ኃጢአት የሕዝቡን ኃጢአት ሊወስድ የሚገባው ነው ማለት ነው። ስለዚህ ይህን ነው መጀመሪያ ማመን ያለባቸው። እነሱ ግን ሁልጊዜም በልባቸው በአእምሯቸው ያለው ምንድን ነው? በነገስክ ጊዜ፣ በከበርክ ጊዜ መንግስትን በዚህ ወራት ትመልሳለህ ወይ? የእግዚአብሔር መንግስት ፈጥና ልትገለጥ ስለመሰላቸው ብዙ ነገር ኢየሱስን ይጠይቁት ነበር። ያ ግን ወቅቱ አልነበረም፣ ጊዜው አልነበረም። ኢየሱስ ክርስቶስ እንደ ንጉሥ እንደ ዳዊት ልጅ ሆኖ የሚገለጥበት ዘመን ወደፊት ነበር የሚሆነው። እሱ ደግሞ ወደፊትም ይሆናል። ስለዚህ የሐዋርያት ሥራ መጽሐፍ ምዕራፍ 3 ቁጥር 20 ላይ ጴጥሮስ ምን አለ? ከፊታችሁ የመጽናናት ዘመን እንድትመጣላችሁ አለ። ይህ መጽናናት ለማን ነው? ለእስራኤል ነው። ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 25 ላይ አረጋዊ ስምዖን ምን አለ? የእስራኤልን መጽናናት ይጠባበቅ ነበር፣ በጌታ የተቀባውንም ሳያይ እንዳይሞት በመንፈስ ተራድቶ ነበር ይላል። የእስራኤል መጽናናት የሚሆነው በጌታ የተቀባው ሲመጣ ነው። ያችሁ። ስለዚህ አሁን ጴጥሮስ ምን አለ? ከፊታችሁ የመጽናናት ዘመን እንድትመጣ ለእስራኤል የመጽናናት ዘመን እንድትመጣ፣ ለእናንተ ደግሞ የተመረጠው መሲህ እንዲላክላችሁ። አያችሁ፣ አብ በገዛ ዘመኑ በገዛ ጊዜው ይልከዋል መሲሁን። ሲልከው ግን መንግስትን ሰጥቶ ነው የሚልከው። መንግስትን ይዞ ነው የሚመጣው ኢየሱስ። የዛኔ እስራኤል ከአሕዛብ ሁሉ መካከል ትድናለች። ከአሕዛብ ሁሉ መካከል ነፃ ትወጣለች። እስራኤል መንግስቷ ይመለስላታል። ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ተገባው ተስፋ ያገባቸዋል። ማግባት ብቻ ሳይሆን ደግሞ ያሳርፋቸዋል። እረፍት ነበር ይናፈቃቸው፣ ሰላም ነበር ይናፈቃቸው። ሁልጊዜ በባርነት፣ ሁልጊዜ እየተረገጡ፣ ሁልጊዜ በመከራ፣ ሁልጊዜ ከሙሴ ዘመን ጀምሮ በፈርዖን ሲረገጡ ነበር እስራኤላውያኖች አይደለ? ግን በጥላ ውስጥ ሙሴን ይልክና ከዛ መከራ ያድናቸዋል። ከዛ ጩኸት ያድናቸዋል። ከዛ ለቅሶ ያድናቸዋል ሙሴ። ሙሴም ደግሞ የክርስቶስ ኢየሱስ ጥላ ነው። በዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ላይ ከወንድሞቻችሁ መካከል እንደኔ ያለ ነቢይ አስነሳላችኋል፣ ቃሌንም በአፉ አደርጋለሁ ብሏል። ከአፉ የሚወጣውንም ቃል የማይሰማ ነፍስ ከሕዝቡ ተለይታ ትጠፋለች እያለ አስቀድሞ እንደ ሙሴ አይነት ደግሞ ነቢይ እንደሚልክላቸው፣ እንደ ሙሴ አይነት እስራኤልን ከግብፅ አገር ከባርነት ነፃ እንዳወጣ ሁሉ እስራኤልን ከባርነት ከሮማ አገዛዝ ከምድራዊ መንግስታት ነፃ የሚያወጣት እውነተኛ ንጉሥ እንደሚልክላቸው ኢየሱስ ክርስቶስ በብሉይ ኪዳን ተናግሮ ነበር ማለት ነው። ስለዚህ ኢየሱስ ክርስቶስ ይመጣል ዳግመኛ፣ እስራኤልን ነፃ የሚያወጣበት ዘመን አለ። ግን ያ እንዲሆን ደግሞ እስራኤል ንስሐ ልትገባ ያስፈልጋል ማለት ነው። እስራኤል እንድትመለስ ያስፈልጋል። ነገር ግን እስራኤል ንስሐ ስላልገባች ስላልተመለሰች እስራኤልን እግዚአብሔር ከመንገድ ዘወር ያደርጋታል ማለት ነው። እስራኤልን ከመካከል ያወጣታል ማለት ነው። እስራኤል በእስጢፋኖስ መወገር የሐዋርያት ሥራ መጽሐፍ ምዕራፍ 7 ከ1 ጀምሮ እስከ 53 ድረስ ስታነቡት፣ እስከ 54 ድረስ ስታነቡት እስጢፋኖስ ለእስራኤል የመጨረሻ የንስሐ ስብከት ነው የሚሰብክላቸው። ምክንያቱም እስከ እስጢፋኖስ መወገር ድረስ ለእስራኤል ንስሐ ነበር ሲሰበክ የነበረው። የሐዋርያት ሥራ መጽሐፍ ምዕራፍ 5 ቁጥር 30 ላይ እናንተ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ጌታም ክርስቶስም አድርጎ በቀኙ ከፍ ከፍ አደረገው። ይህንንም አለ የእስራኤል ሕዝብ ሁሉ ይወቅ ይላል። ይህንንም ለእስራኤል ንስሐና የኃጢአትን ስርየት እንዲሰጥ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ስለዚህ ለእስራኤል ንስሐና የኃጢአትን ስርየት ሊሰጥ እግዚአብሔር ኢየሱስን ከሞት ካስነሳው በኋላ ለእስራኤላውያኖች ንስሐ ተሰብኮላቸዋል፣ ይህ ተስፋ እንዲፈጸምላቸው። ነገር ግን እነሱ ባለማመናቸው ምክንያት በልባቸው ደንዳናነት ጸኑ ማለት ነው። ስለዚህ እስጢፋኖስ ለዛ ነው እናንተ ልባችሁና ጆሮአችሁ ያልተገረዘ ሁል ጊዜ መንፈስ ቅዱስን የምትቃወሙ የመሲሁን መምጣት አስቀድመው የተናገሩትን ነቢያት ሁሉ ገደላችሁ፣ አሁንም እናንተ ልባችሁና ጆሮአችሁ ያልተገረዘ ሲላቸው ጥርሳቸውን አፏጩ። እስጢፋኖስ ምንድን ያለው እዛ ጋር? ሰማይ ተከፍቶ የእግዚአብሔርም ክብር የሆነውን ኢየሱስ ክርስቶስም በእግዚአብሔር ቀኝ ቆሞ አያለሁ አለ። የዛኔ ከከተማ ወጥተው በድንጋይ ወግረው ገደሉት ማለት ነው። የዛኔ ምንድን ያለው እስጢፋኖስ? ሰማይ ተከፍቶ የእግዚአብሔር ክብር ኢየሱስ ክርስቶስ በአብ ቀኝ ቆሞ አያለሁ ሲል ምን ማለቱ ነው? የጌታችን የኢየሱስ ክርስቶስ መቆም እኮ የፍርድ ምሳሌ ነው፣ የፍርድ ምልክት ነው። ምክንያቱም ኢየሱስ ክርስቶስ በአባቱ ቀኝ ሄዶ ተቀመጠ ነው እንጂ የሚለው ቆመ አይልም መጽሐፍ ቅዱስ አይደለም። መቀመጥ ደግሞ የስራን መጨረስ ያሳያል። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ክብር ኢየሱስ ክርስቶስ በአብ ቀኝ ቆሞ አያለሁ ማለቱ እስጢፋኖስ ይህ መቆም በኢሳይያስ መጽሐፍ ምዕራፍ 3 ቁጥር 13 ላይ እግዚአብሔር ከዙፋኑ ተነስቷል በሕዝቡም ላይ ሊፈርድ ቆሟል የሚል ቃል አለ። ጌታ ኢየሱስ ክርስቶስ በመቆሙ እስራኤልን ቆርጧታል ወይም ደግሞ ፈርዶባታል ማለት ነው። እስራኤል እንደ ሕዝብ ወድቀዋል። ለዛም ነው ጳውሎስ ሲናገር ሮሜ መጽሐፍ ምዕራፍ 11 ቁጥር 10 ጀምሮ ስታነቡት በእነርሱ በደል መዳን ለአሕዛብ ሆነ፣ በእነርሱ መጣል ለአሕዛብ ባለጠግነት ሆነ፣ በእነሱ መቆረጥ አሕዛብ መዳንን አገኙ፣ መዳንን ተቀበሉ እያለ ጳውሎስ ይናገር። ሮሜ ስለ እስራኤል ውድቀት ሲናገር ሮሜ መጽሐፍ ምዕራፍ 11 ቁጥር 11 ላይ እንደዚህ ይላል፣ እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ አይደለም፣ ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። እነርሱን ያስቀናቸው ዘንድ እስራኤላውያኖች አስቀኑት፣ መሲሁንም አልቀበልም አሉ አይደለ? ስለዚህ እነርሱን ያስቀናቸው ዘንድ እግዚአብሔር በእነርሱ በደል በእነርሱ እምቢተኝነት መዳን ለማን አመጣ? ለአሕዛብ መዳን ሆነ አለ። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንም መሙላታቸው እንዴት ይሆን? ለእናንተ ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩኝ መጠን ሥጋ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን አለ። ስለዚህ አሁን እነርሱ ተጣሉ፣ እነርሱ ተቆረጡ ማለት ነው። ስለዚህ አሁን እነሱ ከተቆረጡ በኋላ እነርሱ ከተጣሉ በኋላ ለማን መዳን መጣ? ለአሕዛብ። እግዚአብሔር ፊቱን ወደ ማን አዞረ? ወደ አሕዛብ። እግዚአብሔር የጸጋን ዘመን አመጣ ለማይገባው ሕዝብ እግዚአብሔር ምሕረትን አመጣ ማለት ነው። ፊቱን እስራኤልን ትቶ እንደ አስቀድሞ የወደዳቸውን በምርጫ በኩል የመረጣቸውን ይህንን ተስፋ የሰጣቸውን ለአብርሃም፣ ለይስሐቅ፣ ለያዕቆብ ያንን ሁሉ ተስፋ የሰጠ በብሉይ ኪዳን መጽሐፍት በብዙ አይነት መንገድ ለእነሱ ያለውን ሐሳብና በመጨረሻ ዘመን ሊፈጽምላቸው ያለውን ቃል ኪዳኑን የሰጣቸውን ሕዝቦች ተዋቸውና እግዚአብሔር አስቀድሞ ርቆ የነበረ በተገረዙ ያልተገረዙ ለተባሉ ኃጢአተኞች ለተባሉ፣ ውሾች ለተባሉ፣ ርቀው ለነበሩ ለአሕዛብ እግዚአብሔር ምን አመጣ? የጸጋ ዘመንን አመጣ ማለት ነው። የመዳን እድልን አመጣ ማለት ነው። ስለዚህ ጸጋ ማለት ለማይገባው ሕዝብ የተሰጠ፣ ለማይገባው ሰው የተሰጠ መዳን ማለት ነው። እስራኤል አስቀድሞ ስለተመረጡ በመመረጣቸው ምክንያት መጽሐፍ ቅዱስ ሮሜ መጽሐፍ ምዕራፍ 11 ቁጥር 25 ጀምሮ ምን ይላል? በምርጫ በኩል በአባቶች ተወዳጆች ናቸው አለ። በምርጫ በኩል ተመርጠዋል እኮ እነሱ፣ አያችሁ። በወንጌል በኩል ግን እነርሱም ጠላት ናቸው፣ እኛም ጠላት ነበር። ስለዚህ በወንጌል ሞኝነት የሚያምኑትን ሊያድን አሁን የእግዚአብሔር በጎ ፈቃድ ሆነ ማለት ነው። ስለዚህ አሁን ያለንበት ዘመን የጸጋ ዘመን ነው ማለት ነው። በሚቀጥለው ክፍል የእነርሱን ማብቂያና እነርሱና እኛ እንዴት ተጋጥመን አሁን ባለንበት ዘመን በአንድ አካል የጸጋ ወንጌል እንደሚሰበክልን፣ አሁን እስራኤልም አሕዛብም ተዋህደው በአንድ አካል የሚድኑበት የጸጋ ወንጌል ነው። አሁን ያለው ወንጌል እስራኤል እንደ እስራኤላዊነቱ በብሉይ ኪዳን ከተሰጠው ተስፋ የተነሳ የሚሰበክለት ወንጌል አይደለም። አሁን በወንጌል እስራኤል ራሱ ጠላት ሆኗል። ወዳጅ የነበረው ጠላት ሆኗል። ጳውሎስ እኮ ለዛ ነው ሮሜ መጽሐፍ ምዕራፍ 3 ቁጥር 1 ላይ የአይሁዳዊነት ብልጫው ምንድን ነው? የመገረዝስ ጥቅሙ ምንድን ነው ሲል ብዙ ነበር አለ። ነበር አያችሁ፣ አሁን ነበረ፣ አሁን ግን የለም ልዩነት። አሁን ግን ብልጫ የለም። እስራኤላዊም ሆነ አሕዛብም በአንድ አካል የምንድንበትን የጸጋን ወንጌል እግዚአብሔር በጳውሎስ በኩል ገለጠልን ማለት ነው። ስለዚህ ይህንን ሐሳብ በስፋት ደግሞ እንቀጥልበታለን ማለት ነው። እነርሱ ግን መጣላቸው መቆረጣቸው ይህንን ይመስላል ማለት ነው። የተቆረጡበትን ምክንያት ደግሞ በተስፋው ፍጻሜ ላይ እነሱ ያ ተስፋ እንዲፈጸምላቸው ባለማመናቸው ምክንያት፣ እስራኤልን ሊቤዥ የመጣውን መሲህ ባለመቀበላቸው ምክንያት። አሁን ፊቱን እግዚአብሔር ወደ አሕዛብ ያዞረበት ዘመን ላይ ነው። አሕዛብን የሚያድንበት ዘመን ላይ ነን። አሕዛብን የሚቤዥበት ዘመን ላይ ያለ ነው። አሕዛብን ሰማይን ለማውረስ ወንጌል እንዲሰበክ ከዘላለም ዘመን በፊት ለክብራችን ሰውሮት የነበረውን፣ ከትውልዶችና ከዘመናት በፊት ሰውሮት የነበረውን ሚስጥር ነው እግዚአብሔር አሁን በሐዋርያው ቅዱስ ጳውሎስ በኩል ገልጦ ለዚህ ዘመን አማኞች በሙሉ እንዲሰበክልን ያደረገው ማለት ነው። ይህንን ይመስላል። ተባረኩልኝ። ጸጋ ይብዛላችሁ።